ከ3 ሰዓት እስከ 2 ሰዓት ድረስ በጠቅላላ ለስንት ሰዓት ቆመዋል ማለት ነው መምህራኑ? ለ9 ሰዓት፣ ለ11 ሰዓት ቆመዋል። ዛሬ ብዙ ፓርላማ ላይ አይታችሁ እንደሆነ ትንሽ ተናግረው ይጎነጫሉ። ውሃ አላያችሁ? ውሃ አምጣ። አሁንም ሌላውም ሃይማኖት ላይ አይታችሁ እንደሆነ የተከበሩ ፓስተሩ እንዲህ ትንሽ ተወራጭተው ሲያበቁ ይጠጣሉ። መብታቸው ለምን ጠጡ አላልኩም፣ ብቻ እየጠጡ ነው ለማለት ያህል። ሐሜት አይደለም፣ እኔ ዓላማ ነውር ነው። የእኛ ግን ሊቃውንቱ አይታችሁ ማታ 3 ሰዓት ቁመው በእውነት ቀጥ ብለው ቁመው እየተንቀሳቀሱ የሚዘመሙ ሲዘሙ የሚጸነጽሉ ሲጸነጽሉ የቁሙን የመረግዱን የጽፋቱን በተመስጦ ጉሮሯቸው ሳይዘጋ አንደበታቸው ሳይዘጋ ያንን ድካም ተቋቁመው የሚቆሙ ምን ይባላል አልኳችሁ? ማህሌት ይባላል። ሌላ አደራረስ የሚባል ምዕራፍ እንደው ብዙ ነገር አለ። እንደው ብቻ ሀብታቸው ብዙ ነው። በጥቅሉ ግን ስንት ነገር ነገርኳቸው። አንደኛ ቦታው፣ ስራው፣ አቤት። ሁለተኛ ቦታው፣ አቤት፣ ስራው። ሶስተኛ ቦታው፣ ቦታው፣ ቦታው ቅኔ ማህሌት፣ ጮክ በሉ። ቅኔ ማህሌት፣ አገልግሎቱ ማህሌት ሶስት። አራተኛ ደግሞ አውደ ምሕረቱ አለ። አውደ ምሕረት ወንጌል የሚሰባ አሁን የምናስተምረው ማለት ነው። አሁን ጠዋት ቅዳሴ ከወጣ በኋላ ስብከት ይሰበካል፣ መዝሙር ይዘመራል። ስለዚህ የቤተ ክርስቲያናችን አገልግሎት አራት ነው ማለት ነው። አንድ በመቅደሱ ቅዳሴ፣ በቅድስቱ ሰዓታት፣ በቅኔ ማህሌቱ ማህሌት፣ በአውደ ምሕረቱ ስብከት። እነዚህ አራቱ ደግሞ አንድ ላይ ሲሰፉ ዋናው ዋንክና መሰረታቸው፣ መደምደሚያና ጉልላታቸው፣ አይነታቸው፣ ዋናቸው ክርስቶስን መግለጥ ነው። እየሰማችሁ ነው? ክርስቶስን መግለጥ ነው። እመቤታችንን ብናመሰግን፣ ጊዮርጊስን ብናመሰግን፣ ተክለ ሃይማኖትን ብናመሰግን፣ ገብርኤልን ብናመሰግን፣ ሚካኤልን ብንጠራ፣ ሁሉንም ብንጠራ የእነዚህ ሁሉ ፈጣሪ ማን ነው? የእነዚህ ሁሉ አምላክ ማን ነው? ስለዚህ በእነዚህ ሁሉ የምናመሰግነው ማንን ነው? እግዚአብሔርን። ስለዚህ ቤተ ክርስቲያናችን አገልግሎቷ እነዚህ ናቸው። መቅደስ፣ ቅድስት፣ ቅኔ ማህሌት፣ አውደ ምሕረት ወይም በስራው ደግሞ ቅዳሴ፣ ሰዓታት፣ ማህሌት፣ አቤት ስብከት። እንግዲህ አምስተኛ ቢሮ አለ። እሱ ጥገኛ ነው፣ ቅርብ ጊዜ የመጣ ነው። ይሄ ገንዘብ ነክ ነው። እሱ በይሁዳ ሀረገ ትውልድ የቀጠለው ነው። አንድ ሰውዬ ጽፏል። እሱ አንቀበለውም። አገልግሎት ነው እሱም ለራሱ። እዛ ያለው ፋይናንስ ባይንቀሳቀስ እዛ ያሉ ካህናት ደሞዝ አይቀበሉም አይደለም። ስለዚህ ዋናው ግን ትልቁ አገልግሎቷ ይሄ አራቱ ነው። ዋናው ግን ቅድም ልነግራቸው የፈለግኩት ሌሊት ካህን የትምህርታችን ርዕስ ምንድን ነው? ኧረ በስመ አብ፣ ምንድን ነው? ድገሙት። ወደ አማርኛ ሲመለስ የማርያም መልክ ማለት ነው። ስለዚህ ይሄ የግንቦት ማርያም አሁን ይሄ የዛሬው ዋዜማውን ብታዩት፣ ዚቆቹን ብታዩት፣ ምልጣኑን ብታዩት፣ እስመ ለዓለሙን ብታዩት፣ አጠቃላይ ሲጨመቅ ስለ እመቤታችን ውበት ነው የሚናገረው። በጣም ነው የገረመኝ እኔ ውበቷን ነው አንዱን እስኪ ልንገራችሁና በግዕዝ ብዬ በአማርኛ ልተርጉምላችሁ። ደህና መሻችሁ? እየሰማችሁ ነው? እግዚአብሔር ይስማችሁ። ክበበ ገጻ ከመ ወርኅ ወአዕይንቲሃ ከመ ኮከበ ጽባሕ ወቆማ ከመ በቀልት ለማርያም ድንግል ወላህያ ከመ ጽጌረዳ። እየሰማችሁ ነው? ወላህያ ከመ ጽጌረዳ እስመ ወለደት ለነ ኅብስተ ሕይወት ዘውእቱ መፍትሔ ሕማማት። በአማርኛ ልተርጉመው። ክበበ ገጻ ከመ ወርኅ፣ የእመቤታችን የፊቷ ዙሪያ፣ ክበብ ማለት ዙሪያ ማለት ነው። የፊቷ ዙሪያ እንደ ጨረቃ ነው። ጨረቃ ያምራል አያምርም? ጨረቃ ያምራል አያምርም? ያምራል። ወአዕይንቲሃ ከመ ኮከበ ጽባሕ፣ ዓይኖቿም እንደ አጥቢያ ኮከብ ናቸው። እየሰማችሁ ነው? ዓይኖቿም እንደምን ናቸው? እንደ አጥቢያ ኮከብ ናቸው። ወቆማ ከመ በቀልት ለማርያም ድንግል፣ የድንግል ማርያም ቁመቷ ከመ በቀልት እንደ ዘንባባ ነው። ዘንባባ ታውቃላችሁ? ምን አይነት ነው? አቤት ከለሩን አለ ማሙሽ ቀጥ ያለ ነው አይደል? ዘንባባ አይታችሁ ከሆነ እንዲህ ጎንበስ ያለ ዘንባባ የለም፣ ቀጥ ያለ ነው። ስለዚህ ሊቁ ፊቷ እንደ ጨረቃ ደማቅ ነው አለ። ዓይኖቿ እንደ አጥቢያ ኮከብ ያበራሉ አለ። ወቆማ ከመ በቀልት ለማርያም ድንግል፣ ቁመቷ ደግሞ እንደ ዘንባባ ቀጥ ያለ ነው አለ። ወላህያ ከመ ጽጌረዳ፣ ላህያ ማለት ደምግባቷ ማለት፣ ደምግባቷ ደግሞ እንደ ጽጌረዳ ውብ ነው። ጽጌረዳ ታውቃላችሁ? ያምራል አያምርም? ያምራል አያምርም? ከመ ፍሕሶ ቀይሕ ከናፍሪሃ፣ ንባቡ ላይ የዘለልኩት ነው። ከመ ፍሕሶ ቀይሕ ከናፍሪሃ፣ ከንፈሮቿ ደግሞ አለ እንደ ቀይ እንደ ፈነዳ አበባ ናቸው። የማን የማን? ይህ ሁሉ አለና ፊቷ እንደ ጨረቃ የደመቀ፣ ዓይኗ እንደ አጥቢያ ኮከብ የሚያበራ፣ ቁመቷ እንደ ዘንባባ ቀጥ ያለ፣ ደምግባቷ ጽጌረዳ የመሰለ፣ የከንፈሮቿ ውበት አዲስ የፈነዳ ቀይ ጽጌረዳ አበባ የመሰለ አለና ይህን ሁሉ የሚያስለፈልፈኝ አለ ሊቁ፣ እስመ ወለደት ለነ ኅብስተ ሕይወት ዘውእቱ መፍትሔ ሕማማት። ይሄ ሁሉ ፊቷንም ጥርሷንም ቁመቷንም ከንፈሯንም ተናገርኩኝ። ኧረ ምን ያስለፈልፍሃል ትሉኝ እንደሆነ የመፍትሔ ሕማማት፣ በሽታዎቻችንን የሚፈታ፣ የችግሮቻችን ሁሉ መፍትሄ፣ የበሽታዎቻችን ሁሉ መድኃኒት፣ የስብራቶቻችን ጥግናት፣ የጉድለታችን ሙላት፣ የሞታችን ሕይወት፣ የመቃብራችን ትንሣኤ፣ የጨለማችን ብርሃን፣ የራቁትነታችን ልብስ፣ የረሃባችን ዳቦ፣ የጥማችን የሕይወት ውሃ የሆነውን አትንቀሳቀሱ አላልኩም? ማን የሚንቀሳቀሰው? ምን አትቅረጽ፣ ራስህ ተቀረጽ መጀመሪያ። ቁጭ በል። አትንቀሳቀስ። አይቀረጽም። ምን ነው የሚቀረጸው? ደህና መሻችሁ። ማሙሽ ሄደ። እሺ፣ ደህና መሻችሁ። በማርያም በደንብ ስሙኝ። እኔ መብርሃን ናት፣ ስለ መብርሃን እየተናገረኝ ነው። ስለ ወይዘሮ እንትና፣ ስለ እንትና፣ ስለ አርቲስት አይደለም። ስለ እነሱ አንለፈልፍም እኛ ቦታውም ስንሄድ አንናገር እንኳን እዚህ። እና ልብ አድርጉ። የእመቤታችን ከዚህ ውስጥ አሁን በተናገርኩት ምን ምኗን ጠቀስን አላልኩም። ምልክቱን አንብቡልኝ። አባብ አለ ይታያል። እስኪ ንገረኝ። ምልክት ልመዱ። እንደ ጆሮ ሊከዳ ይችላል። ምዕመናን ሲከዳ እኛ ዓይናችን የጠፋው ተደውሎ ተነግሮናል። ድንገት ነው ልም ያለው። ጆሮ ድንገት ቢከዳ ምልክት ልመድ። በኋላ ነገ ከማህበረሰቡ ትገለላለህ። ምንም ዋስትና ኢንሹራንስ ያለው የለም። ነገ ጆሮ ሊደነቁር፣ ዓይን ሊጠፋ፣ እግር ሊቆረጥ ይችላል። ስለዚህ መረጃ ሰብስቡ። አይናሞች አይናችሁን ጨፍናችሁ ተለማመዱ። ድንገት መብራት እልም ቢል ባዶህን አትቀርም። ደህና ዋላችሁ። እና ስለ እመቤታችን እየተነጋገርን እና ሊቁ ቅዱስ ያሬድ የእመቤታችንን ውበቷን ነው የነገረን። አሁን ምን ምን ተጠቀሰ ከውበቷ? ክበበ ገጻ ከመ ወርኅ፣ ፊቷ እንደ ጨረቃ የደመቀ፣ ዓይኖቿ እንደ አጥቢያ ኮከብ የሚያበሩ፣ ቁመቷ እንደ ዘንባባ ቀጥ ያለ፣ ደምግባቷ እንደ ጽጌረዳ የሚያምር፣ ከንፈሮቿ እንደ ፈነዳ ትኩስ ቀይ አበባ፣ ይሄን ሁሉ የሆነችው ድንግል ማርያም አለና እስመ ወለደት ለነ ዘውእቱ መፍትሔ ሕማማት ኅብስተ ሕይወት፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ያለውን መፍትሔ ሕማማት ማለት ቃል በቃል ሲተረጎም የበሽታዎቻችን መፍትሄ ማለት ነው። እየሰማችሁ ነው? የበሽታዎቻችን መፍትሄ የሆነውን የሕይወት እንጀራ ወልዳልናለችና ከላይ የጠቀስኩት ውበቷ ያምራል ነው እያለ ያለው ሊቁ። ቅድም እንደነገርኳችሁ እመቤታችን ድንግል በሕሊናኪ ወድንግል በሥጋኪ ትባላለች። በሥጋሽም ድንግል ነሽ፣ በሐሳብሽም ድንግል ነሽ እንላታለን። የሥጋ ድንግልና መቼም ታውቁታላችሁ አይደል? ያ የሥጋ ድንግልና እስከ ተወሰነ ጊዜ ሊጠበቅ ይችላል።
እንግዲህ እስከ 10 እስከ 20 ዓመት እስከ 30 ዓመት አሁን አሁን እንግዲህ መረጃው እየጎረፈ ብዙ ነገር እየጎረፈ ሰዎች አይደለም በድንግልና አግብተው።